መጽሐፍትን ይስሙ። በዚህ ዝግጅት የተመረጡ አጫጭርና ወጥ ድርሰቶች፣ ታሪካዊ ማስረጃዎችና ጽሑፎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የመጽሐፉ ርዕስ ትውልድ ያናወጠ ጦርነት፣ ከኦጋዴን እስከ ናቅፋ፣ ከሽሬ ወሳኝ ጦርነት እስከ ቃሊቲ እስር ቤት አስገራሚ የጦር ሜዳ ውሎና አሳዛኝ ፍጻሜ። ደራሲ ሻለቃ ንጋቱ ቦጋለ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ከ40 ዓመታት በላይ ለሀገሯ አንድነትና ሉዓላዊነት መከበር ሲል ምድር ላይ ያለ የተባለውን ሁሉ ስቃይ ሲቀበል የኖረው ሰራዊት የኢትዮጵያ ሰራዊት እንጂ ደርግ አልነበረም። ደርግ ከሰራዊቱ መመስረት በኋላ የመጣና በኋላም ሰራዊቱንም ለመከራ የዳረገ፣ በመጨረሻም ሊመራውና ሊያሸንፈው ባልቻለ ጦርነት ውስጥ ዘፍቆት ከስልጣኑ የተባረረ አስተዳደር ነበር። የተበተነው የኢትዮጵያ ጦር ኃይል አባላት ራሳችንን የደርግ ወታደሮች አድርገን ፈርጀን አናውቅም። እኛ የኢትዮጵያ ሰራዊት ነበርን። ደራሲው። ምዕራፍ 1 ክፍል 22፣ የውጊያው ፍጻሜ። 604ኛ ኮር ከሐምሌ እስከ የካቲት ወር 1981 ዓ.ም ለ6 ወራት በተከታታይ ባካሄደው ውጊያ የደረሰበት ውጫዊና ውስጣዊ ተጽዕኖን ተቋቁሞ ተፋልሟል። መጀመሪያ ላይ በነበረው የማጥቃት መንፈስ እስከ አምዶም የውጊያ ወረዳ ድረስ ካገኛቸው ወታደራዊ ድሎች ውጪ በምዕራባዊ ትግራይ በሞራልም ሆነ በቁጥር በልጦ ከተገኘው የጠላት ኃይል ጋር ለመጋጠም ተገዷል። በመጨረሻም ከላይ በገለጽኩት አሳዛኝ ሁኔታ በጠላት አሸናፊነት ውጊያው ተጠናቋል። የሰራዊቱን ሽንፈት ዋና ምክንያቶች በሚከተሉት ነጥቦች ማጠቃለል ይቻላል። አንደኛ፣ የሰራዊቱ የእዝ ጠገግ ባልተለመደና ከመርህ ውጪ በሆነ አሰራር ተሰነካክሎ ችግሩን ለመፍታት ሳይሆን ዝናን ለመቀዳጀት ህልም በነበራቸው የፖለቲካ ሰዎች እንዲመራ በመደረጉ ለድል መሰረታዊ የሆኑት የስልት፣ የመረጃ፣ የስንቅና ትጥቅ ሁኔታዎች መፋለስና ድክመት የሰራዊቱን የውጊያ ፍላጎት ብቻ ሳይሆን አቅሙን ጭምር አሽመድምዶታል። ሁለተኛ፣ ኮሩ ከላይ የገለጽኩትን መሰናክሎች እንኳን በማለፍ ለመዋጋት ያደረገው ጥረት በክልሉ በነበረው የጠላት ሁኔታና እጅግ ፈታኝ የፕሮፓጋንዳ ኃይል ቁርጠኝነቱ ሊሸረሸር ችሏል። ጠላት በክልሉ ከመንግሥት በተሻለ ሁኔታ የሕዝብ ድጋፍ ነበረው። ይህም የሆነው በክልሉ በመንግሥት አካላት በተፈጸመው ተደጋጋሚ የአስተዳደር በደልና የአመራር ድክመት ነው። ሁኔታው ጠላት ላገኘው የውጊያ የበላይነት ወሳኝ አስተዋጽኦ አድርጓል። በክልሉ የነበረው ጠላት በሰሜን ጫፍ ይዋጋ እንደነበረው ሻዕቢያ በጦር ሜዳ በተማረኩ የወገን ወታደሮች ላይ ከፍተኛ ጭካኔ ሳይሆን የፈጸመው፣ ይልቁንም ብዙዎቹን በመንከባከብ በነፃ ሲለቃቸው፣ ሌሎቹን ደግሞ ምርጫ በመስጠትና አልፎም ትግል ውስጥ እንዲገቡ አድርጎ ኃላፊነት በመስጠት ሌላውም ሰራዊት መዋጋቱን ትቶ ስርዓቱን ለማፍረስ እነርሱን እንዲቀላቀል ከፍተኛ ፕሮፓጋንዳ አካሂዷል። በዚሁ ምክንያት ብማረክ ምንም አልሆንም የሚል ስሜት ጦር ውስጡ እንዲፈጠር ሆኗል። ይህ ሁኔታ መጨረሻ ላይ በግልጽ ተንጸባርቆ የውጊያውን ፍጻሜ አፋጥኖታል። በዚህ አይነት ሁኔታ የተዳከመው ሰራዊት በመጨረሻ ላይ እዝና ቁጥጥር ጠፍቶ ተከታዩ እርምጃ በግል የሚካሄድ አልሞት ባይ ተጋዳይነት ብቻ ሆኖ ቀረ። በመጨረሻ ላይ ከሽሬ ወደ እንዳባጉና ይዘን ከወጣነው መሳሪያዎች መሃል የቢኤም 21 ሮኬት የጫኑ ሁለት መኪኖች ጠላትና ወገን በመደበላለቁ ወዴት እንደሚተኩሱ ግራ ተጋብተው ስለነበረ የጠላት አብሪ ጥይት የሚመጣበትን አቅጣጫ ተከትለው እንዲተኩሱ ተደርጎ የሮኬት ማስወንጨፊያው ዝቅ ማለት እስከሚችልበት የመጨረሻው ደረጃ ላይ በማስተካከል ተኩስ ከፈቱ። አካባቢው በሚያሸብር የሮኬት ድምፅ ተናወጠ። በዚሁ ምክንያት የጠላት ተኩስ ጋብ እንዳለ ጦሩ በሁለት አቅጣጫ መነቃነቅ ጀመረ። ቢኤም ሮኬትና 122 ሚሜ መድፍ ተኳሾች በሚቻላቸው ሁኔታ ሁሉ መሳሪያዎቹን በማውደም ወይም መውጊያቸውን እያወለቁ እንዲጥሉ በማዘዝ ሄርሚሸጥ ተብሎ የሚታወቀውን ሸለቆ ይዞ የሚያፈገፍገውን ጦር ተከትለን ተነቃነቅን። የኮሩን ቃኞች አሰባስቦ እየተዋጋ በመውጣት ላይ የነበረውን የኮሩ መረጃ መኮንን ካገኘሁት በኋላ ጊዜው ጨለማ ስለነበረ ጠላትና ወገንን መለየትና አቅጣጫ ማወቅ ስለሚያስቸግረን ቃኞቹን አስቀድመን እንቅስቃሴዎቻችንን ቀጠልን። በኋላ ላይ ቃኞቹም ተለዩን። እንደ አባጉና ከተማ መግቢያ ላይ በገጠመን ውጊያ ጦሩ በሦስት አቅጣጫ ተበትኖ ለመውጣት ተገደደ። ሄርሚ የሚባለውን ትልቅ ሸጥ ይዞ ከገጠመው ጠላት ጋር እየተፋለመ የመጣው አንዱ ሲሆን፣ ሁለተኛው የእንዳባጉናን መንገድ ለማስከፈት የሞተው ሞቶ የተረፈው እየተታኮሰ የጠላትን ከበባ በመበጠስ ዋናውን መንገድ ተከትሎ የወጣው ነው። ሦስተኛው አቅጣጫ ወደ ኤርትራ የወጣው ኃይል ነበረ። ጠላት በሁሉም አቅጣጫ ተኩስ በመክፈቱ የነበረው ምርጫ እጅ መስጠት ወይም የገጠመንን ጠላት እየተፋለመ የተረፈው በጥሶ መውጣት ብቻ ነበረ። ዋናውን መንገድ የተከተሉት በየመቶ ሜትሩ ላይ አድፍጦ የገጠማቸውን ጠላት እየተጋፈጡ በሕይወት የተረፉት ተከዜ ወንዝ ለመድረስ ቻሉ። ሄርሚ ተብሎ የሚታወቀውን ትልቅ ሸጥ ተከትለን የወጣነው ግን በተበታተነ ሁኔታ ቢሆንም በመንገዳችን ላይ አነስተኛ የጠላት ደፈጣዎች ካጋጠሙን በስተቀር ተከዜ ወንዝ እስከደረስን ድረስ ጠንካራ የጠላት ውጊያ አልገጠመንም። ቀኑን በውጊያ ውለን ምሽቱን ደግሞ ስንጓዝ በማደራችን ከ24 ሰዓት በላይ ምግብ አላገኘንም። ድካም እየበረታ በመሄዱ እስኪነጋጋ ድረስ ሸለቆ ውስጥ ተኛን። በየአቅጣጫው የወጣውን ጦር ለመምታት ጠላት በየቦታው ደፈጣ በማድረጉ ሌሊቱን ሙሉ የተበታተነ ውጊያ ሲካሄድ አደረ። 2 ሰዓት ያህል ካሸለብን በኋላ አብሮኝ ከነበረው መኮንን ጋር ተማክረን በተበታተነ ሁኔታ የነበረውን ጦር መሰብሰብ ጀመርን። ከጠዋቱ 12 ሰዓት ጀምሮ ባደረግነው ጥረት ከ500 የማያንስ ፈቃደኞች አሰባስበን በሁለት ሻምበል በመከፋፈል የሚያጋጥመንን ጠላት እየመታን በውጊያ የሚቆስሉትን ጓዶቻችንን ደግሞ ይዘን ለመሄድ ተስማምተን ጉዟችንን ቀጠልን። በተደራጀ ሁኔታ ላይ ሆነን ተከዜ ወንዝ በመድረስ ኮዳዎቻችንን ሞልተንና ጥማችንን አርክተን ከወንዙ መውጣት እንደጀመርን ውጊያ ተከፈተብን። ወደ ኋላ ማፈግፈግ በማንችልበት ሁኔታ ላይ በመሆናችን በነበረን ኃይል ጨበጣ እንድንገባ ማድረግ ብቸኛው አማራጭ ስለነበረ ረዳቴ የነበረው መኮንንና እኔ ከወንዙ ውስጥ ቀድመን በመውጣት ድምፃችንን ከፍ አድርገን ወደፊት የሚል ትዕዛዝ ስንሰጥ ሁሉም ተከትሎን እየጮኸ ማጥቃት ሰነዘርን። የነበረን ድካም ሁሉ ጠፋም። መትረየሶችና RPG launcher የያዙ ወታደሮች በብዛት ስለነበሩን የተኩስ ኃይላችን ከፍተኛ ሆነ። በአጭር ጊዜ ውስጥ ጠላት የያዘውን መሬት አስለቅቀን ከተከዜ ወንዝ ሸለቆ በመውጣት ከፍተኛውን መሬት ተቆጣጠርን። በተመሳሳይ ሁኔታ እኛ ከነበርንበት በግምት 10 ኪሎ ሜትር ርቀት ላይ ዋናውን መንገድ ተከትሎ የወጣውን ጦር ጠንካራ የጠላት ኃይል ውጊያ ገጥሞት ነበረ።
ወደ ተከዜ ወንዝ የተቃረብነው ጠላት ባልጠበቀው መንገድ ስለነበረ አብዛኛውን ደፈጣ ያዘጋጀው በዋናው የተከዜ መንገድ ላይ ብቻ ነው። በግምት ከአንድ ጓድ የማይበልጥ የጠላት ኃይል ስለነበረ የተዋጋን በብዛትም ሆነ በተኩስ ኃይል በመብለጣችንና መውጫ ያጣ ድመት ስለሆንበት አልተቋቋመንም። አራት ሰዎች ሲቆስሉብን የሞተ ግን አልነበረም። ዋናውን መንገድ ይዞ ከወጣው ጦር መሃል ጀነራል አዲስ አግላቸውና ጀነራል ኃይሉ ከበደ እንደነበሩ ከውጊያው መሃል ጥሶ የመጣ ወታደር ነገረን። ጠላት አድፍጦ የጠበቃቸው የተከዜን ድልድይ ተሻግሮ ለመውጣት ማቀዳቸውን በማወቁ ከፍተኛ መሬቶችን ተቆጣጥሮ የሞት መሬት ውስጥ መግባታቸውን ሲያረጋግጥ ከሁሉም አቅጣጫ ተኩስ ከፍቶባቸዋል። ከጎንደር ተነቃንቆ የገጠማቸው የጠላት ኃይል በአዲስ ጉልበት የወጋቸው በመሆኑ በረሃብና በውሃ ጥም ተዳክሞ የነበረው የወገን ጦር ሊቋቋሟቸው አልቻለም። እጁን መስጠት ወይም ተዋግቶ ማለቅ በሆነ ምርጫ ውስጥ ከገባው ጦር ጋር ከ2 ሰዓት በላይ ከፍተኛ ውጊያ ተካሄደ። ጠላት ባልጠበቀው ሁኔታ ጉዳት ቢደርስበትም ጀነራል አዲስን ጨምሮ ጀነራል ኃይሉና ሌሎች ከፍተኛ መኮንኖች በዚሁ ስፍራ ሲሞቱ ከእንደ ሥላሴ ከወጣው የወገን ጦር አብዛኛው ኃይል በዚህ ውጊያ አልቋል። ተዋግተው የወጡና ማምለጥ የቻሉት እኛን በመቀላቀል ኃይላችንን አጠናከሩት። ማምለጥና መሰወር። የተከዜን ወንዝ ለመሻገር ባደረግነው ውጊያ የቆሰሉ ወታደሮችን ይዘን እየተዋጋን መዝለቅ ስለነበረብን የሚሸከሙ ወታደሮችን መድበን እንቅስቃሴያችንን ቀጠልን። ጠላት በየአካባቢው ላደራጃቸው ሕዝባዊ ሰራዊትና የአካባቢ ሚሊሻ ትዕዛዝ በማስተላለፉ የተወሰኑ ኪሎ ሜትሮች እንደተጓዝን ተኩስ ይከፍቱብን ነበረ። ቁልፍ መንገዶች፣ መተላለፊያ በሮች፣ ድልድዮችና ወንዞች ላይ ደፈጣ አድርገዋል። 500 የሚገመት ኃይል በመሰብሰቡ ወደፊት የሚጠብቀንን የጠላት ደፈጣ ተዋግቶ ለማለፍ እንደገና በሻምበል በመቶ ማደራጀትና ያሉንን መሳሪያዎችን ማሰባጥረን መመደብ እንዳለብን አብሮኝ ከነበሩት መኮንኖች ጋር ወሰንን። ከተከዜ ከወጣን በኋላም ቢሆን ወደ ጎንደር የሚወስደውን የመኪና መንገድ ለመከተል አልፈለግንም። ቀንም ሆነ ማታ የጠላት ተሽከርካሪዎች ሲመላለሱ በማየታችን ከየትኛውም አቅጣጫ የተጠናከረ ኃይል አምጥቶ ሊያሰልፍብን ይችላል የሚል ግምት ነበረን። ዋናውን መንገድ በሩቅ ርቀት በአቅጣጫ መሪነት በመጠቀምና በአካባቢው ገዝፈው የሚታዩትን የሰሜን ተራሮች አቅጣጫ በመያዝ መጓዝ እንዳለብን ወሰንን። ከእንደ ሥላሴ በወጣን በሁለተኛ ቀናችን ያገኘነው ነገር ቢኖር ውሃ ብቻ ነው። በውጊያ፣ በጉዞ፣ በረሃብ ተዳክመናል። ውሃ በማግኘታችንና ኮዳዎቻችንንም በመሙላታችን ጉልበታችን ሙሉ ለሙሉ አልከዳንም። በጠላት ደፈጣ ላይ ስንወጣና ውጊያ ሲጀመር ይበልጥ እንበረታታለን። የጠላት ማሰልጠኛዎች ውስጥ የነበሩ ሰልጣኞችና እንዲሁም በጎንደር አካባቢ የተሰማሩ የጠላት ሌላው ኃይል ከፊታችን እንደነበር አንዳንድ መረጃዎች ከገበሬዎች አግኝተናል። በመንገዳችን ላይ ያገኘናቸውን ገበሬዎች ካነጋገርን በኋላ ከአካባቢው እስከምንርቅ ድረስ አብረውን እንዲጓዙ እንጠይቃቸዋለን። ተመልሰው ለጠላት መረጃ በመስጠት ውጊያ ሊያስከፍቱብን የሚችሉበት ርቀት መጓዛችንን ካረጋገጥን በኋላ ብቻ እንዲመለሱ እናደርጋለን። ከጠላት እይታ ልንከለል የምንችልበትን ስፍራ መርጠን ሰራዊቱ ረፍት እንዲያደርግ ካደረግን በኋላ በአቋም ማደራጀት ነበረብን። ካረፍንበት ስፍራ ወጣ ብለው የሚጠብቁ አንቂዎች ተራ በተራ እንዲቆሙ አድርገን የአንድ ሰዓት ረፍት አደረግን። ጉዟችንን በጨለማ ጭምር ማድረግ እንዳለብን ስላቀድን 250 ያህል የተለያዩ ጠመንጃዎችና መትረየሶች፣ ላውንቸሮች የታጠቁ ወታደሮች ቆጠርን። ሌሎች በሽተኞችና ቁስለኞች እንዲሁም መሳሪያ የሌላቸው ነበሩ። በሦስት ሻምበል ካደራጀን በኋላ እያንዳንዱን ሻምበል የሚመሩ መኮንኖችን መደብን።
እንቅስቃሴያችንን ከመጀመራችን በፊት ሊኖረን ስለሚገባ የውጊያ ዲሲፕሊን አጭር ማብራሪያ ሰጠው። ጦርነቱን ተሸንፈን በሕይወት የተረፍን እዚህ ተገናኝተናል። ጓደኞቻችንና ወንድሞቻችንን አጥተናል። ለምን ተሸነፍን? እንዴት ተሸነፍን? ብለን አሁን የምናነሳውና ላለንበት ሁኔታ የሚፈይድ ነገር ልነግራችሁ አይደለም። እጃችን ለጠላት ላለመስጠት ወስነን እየተዋጋን ልንወጣ በማቀድ እዚህ ደርሰናል። በአቋም ያዋቀርነውም ትግላችንን ሥርዓት አስይዘን ጠላትን መቋቋም እንድንችል ነው። መኮንኖቹ የሚሰጧችሁን ትዕዛዝ ማክበር ይጠበቅባችኋል። ዲሲፕሊን ከሌለና ከተበታተንን በቀላሉ በጠላት እጅ እንወድቃለን። ውጊያ የሚገጥመንን ጠላት እንደ ሁኔታው እያየን ልንቋቋመው የምንችል ከሆነ ደምስሰን ማለፍ አለብን። ከአቅማችን በላይ ከሆነ ደግሞ አቅጣጫ እየለወጥን ወደ ወገን ለመድረስ መጣር ይኖርብናል። ቁስለኛ ለመያዝ የተመደቡትን ወንድሞች መርዳት አለብን። ጥለናቸውም ልንሄድ አይገባም። ከእኛ ጋር አብሮ ለመሄድ የማይፈልግ ካለ ከአሁኑ ይለየን። እንቅስቃሴ ከጀመርን ግን ዲሲፕሊን ይጠበቅብናል። የያዛችሁትን ውሃ ቆጥቡ። የሚበላ ነገር ሲገኝ ለሁሉም እንዲዳረስ እናድርግ። ጠላትን ከሩቅ የሚስቡ ነገሮችን እናስወግድ። በእንቅስቃሴ ወቅት ድምፅ ማሰማት፣ ያለ ትዕዛዝ መተኮስ፣ ወደ ኋላ መቅረት ለጠላት ያጋልጠናል። በሕዝብ ውስጥ ስለምናልፍ ምግብ እንዲሰጡን የምንጠይቀው በሥነ ሥርዓት መሆን አለበት። ከዘረፍንና ካስገደድናቸው ከጠላት ጋር በማበር ሊወጉን ይችላሉ። መንገዶች ይዘጉብናል። ማስገደድ ካለብንም መሪዎች አውቀውት እንጂ እያንዳንዱ ወታደር መሆን የለበትም የሚሉና ሌሎችም የጥንቃቄ ጉዳዮች ውጊያ ሲገጥመን እንዴት እንደምንሰለፍና በመሳሰሉት ላይ ማሳሰቢያ ሰጠው። ብዙ ወታደሮች ንግግሬን ደግፈው ማጠናከሪያ ሐሳብ ሰጡ። ከእኔ ጋር የነበረው ሻለቃ ሀብታሙ ወዳጅ ተጨማሪ ጥንቃቄ ሐሳቦችን ሰንዝሮ ውይይታችንን አብቅተን እንቅስቃሴ ጀመርን። ወደ ጎንደር የሚያወጣንን የውስጥ ለውስጥ መንገድ ከመካከላችን የሚያውቁ ባለመኖራቸው የምንመራው አንድ መኮንን በያዘው ኮምፓስ ጭምር ነው። ከጠላት እይታ ለመሰወር እንቅስቃሴያችን እንዳይጋለጥ ለማድረግ አብዛኛውን ጉዟችንን በጨለማ ወቅት ለማድረግ ተገደድን። የተከዜ ወንዝ በትግራይና በጎንደር ክፍለ ሀገራት መለያ ድንበርነት ይታወቃል። ጠላት ተከዜን ተሻግሮ በሰሜን በወገራ አውራጃ፣ በዳባትና በደባርቅ አውራጃዎች በተለይም ደግሞ በወልቃይትና ጠገዴ፣ በሁመራ አካባቢ እንቅስቃሴ ሲያደርግ ቆይቷል። በዚህ ምክንያትም መንገዳችን በሙሉ እሾህ እንደሆነ እናውቅ ነበረ። የወገን ጦር በትክክል የት እንዳለና ምን እያደረገ እንደነበር አናውቅም። አካባቢውን ይቆጣጠር የነበረው 603ኛ ኮር ጠቅላይ ሰፈሩ ጎንደር ሲሆን ዳንሻ፣ ደጀናና ካዛ ላይ ማጥቃት ሰንዝሮ ሳይሳካለት ከቀረ በኋላ በምን ሁኔታ እንደሚገኝ መረጃ የለንም። በሩቅ ርቀት እንኳን ከሚገኘው የወገን ጦር ጋር ለመገናኘት የመገናኛ ራዲዮ አልነበረንም። ጠላት የት እንዳለና ምን እየሠራ እንደሆነ የምናውቀው ነገር ባለመኖሩ ከሽሬ እስከ ጎንደር ያለውን 200 ኪሎ ሜትር በላይ ርቀት ጉዞ የጀመርነው በመንገዳችን ላይ ብዙ ትግል እንደሚገጥመን እያወቅን ነበረ። የጠላትን ዋና ኃይል ካልገጠምን በስተቀር ዘባዊ ሰራዊትና የአካባቢ ሚሊሻዎች እንደማይቋቋሙን ገምተናል። ከጠላት ጋር የምናደርገው ውጊያ ሁሉ መሬት ለመያዝ ወይም ጠላትን ከአንድ ስፍራ ወይም ከተማ ለማስለቀቅ አልነበረም። ሕይወታችንን ለማዳን ብቻ የምናደርገው በመሆኑ በሚመቸን መንገድ ብቻ ውጊያ ማድረግ ነበረብን። አነስተኛ የጠላት ኃይል ከገጠመን ደምስሶ ማለፍ አንድ መንገድ ነው። ከአቅማችን በላይ መሆኑን ከተረዳን ግን አቅጣጫ በመለወጥ ከጠላት እይታ መሰወር ሌላው ዘዴ ነው። ከእንደ ሥላሴ ወጥተን የሁለተኛ ቀናችንን ጉዞ በተደራጀ መልኩ የጀመርነው ከተከዜ በኋላም ቢሆን አንዳንድ ወታደሮች ያለ ትዕዛዝ ከመሃላችን እየወጡ ምግብ ፍለጋ መንደር ይገቡ ነበረ።
የአካባቢው ሕዝብ በባህሉ ጠመንጃ ወዳድ ነው። በረሃብ የተጎዳ ወታደር ጥንቃቄ ማድረጉን በመርሳት ተስገብግቦ ወደሚሰጡት ምግብ ሲያተኩር ደካማ ብልቱ ላይ በዱላ ይመቱትና ሲወድቅ ጠመንጃውን ይወስዳሉ። አንዳንድ ጊዜ ደግሞ የደከመ ወታደር ሲያገኙ ሁለትና ሦስት ሆነው ተረባርበው ጠመንጃውን ነጥቀው ያባሩታል። ችግሩ በዚህ ብቻ አያበቃም። አካባቢው የጠላት ደጋፊ ከሆነ ተዋጊ ኃይል እንዲከተለን ጥቆማ ይሰጡብናል። በሽሬ ውጊያ ውስጥ ያልተሰለፈ የጠላት ተኩስ ኃይል የጎንደር ሽሬን ዋና መንገድ ይዞ አሰሳ ማድረግ ላይ መሆኑን በማወቃችን እየጠፉ በሚሄዱ ወታደሮች ላይ ጥብቅ ቁጥጥር ማድረግ ጀመርን። በተለይም መንደሮች አካባቢ ስንደርስ ማንም ሰው ያለ ትዕዛዝ ወደ መንደሩ እንዳይገባ ተከላከልን። ከዋና የመኪና መንገድ ከ5 እስከ 10 ኪሎ ሜትር ያህል በመራቅ 6 ሰዓት ያክል ድካም የተሞላበት ጉዞ ስናደርግ ከዋልን በኋላ ከለላ የነበረው ቦታ መርጠን ጥቅጥቅ ያለ ጫካ ውስጥ ረፍት አደረግን። ከምሽቱ 3 ሰዓት ጀምሮ ጉዟችንን እንደምንቀጥል ተስማምተን የተወሰኑ ሰዓታት ያክል እንቅልፍ ተኛን። በ7 ቀናት ውስጥ ረጅም እንቅልፍ ስንተኛ የመጀመሪያ ጊዜያችን ነበረ። እያንዳንዱ ሰው በዙር እንዲደርሰው በማድረግ አንድ የመቶ ጦር ያክል ለአንድ ሰዓት ጥበቃ አድርጎ ለተረኛው እያስረከበ እንዲተኛ ስላደረግን ሁሉም ሰው ማረፍ ቻለ። ሌላው ችግራችን ምግብ ስለነበረ አንድ ሻለቃ ጦር ለሚደርስ ኃይል ለመመገብ የሚችል ምንም ነገር ልናገኝ አልቻልንም። በመንገዳችን ያገኘነውን ቆንጥር፣ ቅጠላ ቅጠልና ሌሎች የጫካ ፍራፍሬዎችን እየቀማመስን ሕይወታችንን ብናቆይም አንጀታችን ጠብ የሚል ነገር ባለመሆኑ ድካም እየጨመረብን ሄደ። በጉዟችን ወቅት ሰራዊቱን በሁለት ረድፍ በጥልቀት በማሰለፍ በምሽት ጊዜ ሊኖረን የሚገባ ወታደራዊ ጥንቃቄ ሁሉ እንዲኖርና መልእክቶች ከአንዱ ወደ ሌላ በንክኪና በሹክሹክታ ብቻ እንዲተላለፍ እያደረግን የተወሰኑ ኪሎ ሜትሮች እንደተጓዝን በጨለማ ውስጥ ሁለት ሰዎች ተቃራኒ አቅጣጫ ይዘው ሲመጡ አገኘን። ካስቆምናቸው በኋላ ስለ ጠላት እንቅስቃሴና የት እንደሚገኝ፣ በአካባቢው የጠላት ጦር ሰፈር ስለመኖሩ አንዳንድ መረጃ ሰጡን። በሰዎቹ ላይ ጥርጣሬ ስላደረብን የተወሰነ ጊዜ ከእኛ ጋር እንዲጓዙና መንገድ እንዲመሩን ጠየቅናቸው። ምርጫ የሌላቸው መሆኑን ሲረዱ ወደ ጎንደር የሚያወጣ ቅርብ መንገድ እንደሚመሩን ተስማሙ። ወደ ጎንደር የሚወስደውን ዋና አቅጣጫ የምናውቀው ቢሆንም አሳብሮ ያደርሳል ብለው ስለሚወስዱን የውስጥ ለውስጥ መንገዶች የምናውቀው ነገር አልነበረም። በምንጓዝበት ወቅት ከየአቅጣጫው የተኩስ ድምፅ እንሰማለን። በተበታተነ ሁኔታ የወጣው የወገን ጦር ላይ ጠላት ደፈጣ እያደረገ ብዙ ጉዳት አድርሷል። በጨለማ ውስጥ ተኩስ በሚከፈትበት ወቅት አብሪ ጥይቶች በርቀት ስለሚታዩ የተኳሾቹን ብዛት መገመት እንችል ነበረ። አንዳንድ ጊዜ ከወገንም ሆነ ከጠላት በተቃራኒ የሚተኮሱ አብሪ ጥይቶች ስለምናይ ደፈጣ ላይ የወጣ ጦር ውጊያ መግጠሙን እናውቃለን። መንገድ ይመሩን የነበሩ ገበሬዎች አሳባሪ መንገዶች ናቸው ባሉን አቅጣጫ ለ2 ሰዓት ያክል ተጉዘን እኩለ ሌሊት አካባቢ ላይ በሰሜን ከፍተኛ ሰንሰለታማ ተራሮች በተከበበ ለጥ ያለ ሜዳ ውስጥ ገባን። በድንኳን ቅርጽ የተሰፉ ፉካ ቤቶች አልፎ አልፎ በጨለማ ውስጥ ይታያሉ። በአካባቢው የሚሰማ አንዳች ድምፅ ግን አልነበረም። ወደፊት እየተጠጋን በሄድን ቁጥር ለኢላማ ተኩስ የተተከሉ የሚመስሉ እንጨቶች፣ የቀበሮ ጉድጓድና ምሽጎች ተመለከትን። ጥርጣሬ ውስጥ ስለገባን ስጋታችን እየጨመረ ሄደ። ሁሉም በተጠንቀቅ ሆኖ እንዲጓዝ በሹክሹክታ መልእክት አስተላለፍን። ከግራና ከቀኝ ከነበሩ ከፍተኛ መሬቶች ወዲያውኑ ተኩስ ተከፈተብን። መሬት ይዘን ውጊያ ገጠምን። ምሽቱ ጥቅጥቅ ያለ ጨለማ ስለነበር የሚታየን ከጠላት የሚተኮሱ አብሪ ጥይቶች ብቻ ነበሩ።
የያዝናቸው መትረየሶችና ላውንቸር አርፒጂ መሳሪያዎች ወደ ኢላማዎቹ ጥይታቸውን አዘነቡ። ከ5 በላይ መትረየሶች ስለነበሩን በሁሉም አቅጣጫ ጠላት ፋታ እንዳያገኝ የሚያደርግ ተኩስ እንዲከፍቱ አደረግን። ከጠላት በኩል የምንሰማው የነፍስ ወከፍ ቀላል መሳሪያ ብቻ ነበረ። ለግማሽ ሰዓት ያክል ሞቅ ያለ ተኩስ ምልልስ አደረግን። ሜዳ ውስጥ በመሆናችን ስፍራችንን ማሻሻል ነበረብን። በተኩሱ አቅጣጫ የጠላትን ይዞታ እያየን ከሜዳ ወጥተን መከታ ወደምናገኝበት እየተታኮስን ተጠጋን። ከእንደ ሥላሴ ጀምሮ ያልተለየኝ ረዳቴ የነበረ ወታደርና ሌሎች አራት ወታደሮች በጠላት ጥይት በመመታታቸው ከባድና ቀላል መቁሰል ደረሰባቸው። ረዳቴ የነበረው የአስር አለቃ መስፍን በተኩሱ መሃል ስፍራ እንድንለውጥ እየነገረኝ እያለ ነበር በጠላት ጥይት የተመታው። የአስር አለቃ መስፍን Special Force ተብሎ በሚታወቀው ጦር ውስጥ የሰለጠነ፣ በሰላምም ሆነ በውጊያ ወረዳ ያልተለየኝ ጠንካራ ወታደር ሲሆን በመጨረሻ ቆስሎ ወደ ወገን ሊገባ ችሏል። ውጊያው እንደቆመ የቆሰሉትን ወታደሮች ይዘን አካባቢውን ለቀን መከላከል ወደምንችልበት ተራራማ ስፍራ ላይ ወጣን። መንገድ እንዲመሩን ይዘናቸው የነበሩት ሁለቱ ገበሬዎች በመጨረሻ ላይ በተኩሱ መሃል ጨለማውን ተገን አድርገው መጥፋታቸውን አወቅን። ይመሩን የነበረው መንገድ ጠላት ይጠቀምበት የነበረ መሆኑን የተረዳነው ከነጋ በኋላ ነው። ውጊያ የተከፈተብን ቦታ አነስተኛ ወታደራዊ ማሰልጠኛ ሊሆን እንደሚችል የገመትን ሲሆን በአካባቢው የነበረውም ከአንድ ጓድ የማይበልጥ የጠላት ጦር ነበረ። ጠላት ከወገን የአውሮፕላን ድብደባ ለመከላከል ይጠቀምበት የነበረና በሰንሰለታማ ተራሮች መሃል በሚያልፍ የውስጥ ለውስጥ መንገድ የመሩን ሆን ብለው እንደነበር ገመትን። ከውጊያ በኋላ ወዴት መሄድ እንዳለብን በጨለማ ውስጥ ሆነን አቅጣጫውን ማወቅ ስላልቻልን ከለላና መከታ የምናገኝበት ስፍራ መርጠን ሌሊቱ እስኪነጋ ድረስ ለመቆየት በመወሰን ዙሪያ ጥበቃ ካጠናከርን በኋላ ድምፃችንን አጥፍተን እረፍት አደረግን። ውድ የሜዳ ትረካ ተከታታዮች፣ ትውልድ ያናወጠ ጦርነት መጽሐፍ ትረካ ክፍል 22 በዚህ አብቅቷል። በቀጣይ ክፍል 23ን ይዘን እንመለሳለን።